USA, oh my God, Egypt, مصري، يهودي. Oh my God, America. Oh my God, USA, idiot. Oh my God, fuck you man, USA bitch. Big shame, USA, big shame. መሀይም ነጭ በሆኑት አይደለም እውቀት ነጫጭባ ስለ ኢትዮጵያ። This is ኢትዮጵያ። Bitch. ሰዎች ያልተረዳችሁ ሰዎች አላችሁ። ማዕቀብ ማለት ምን ማለት ነው? ለኢትዮጵያ ያለውስ ጥቅም? ማዕቀብ ቢጣል ኢትዮጵያ ምን ትሆናለች? ስለዚህ ማዕቀቡ ቢጣል ደግሞ ምን እንሆናለን? ከዚህ በፊት ምን ነበርና ምን ነበረን? ምን የምንሆነው? Look, think አድርግ ኢትዮጵያዊ፣ ምን ነበርና ነው ምን የምንሆነው? ኢትዮጵያ በኢትዮጵያ መንግስት እንጂ በአሜሪካ መንግስት አይደለም። Rule number one። Rule number two፣ እስከ ዛሬ ድረስ አብሶ ዲፕሎማቶች ማለት ነው፣ የኢትዮጵያዊ ዲፕሎማቶች ከግብጽ ጋር ረጅም ዓመታት ለማደራደር ውሃ ሙሌቱ እንዲሆን የጥቅም ሶስት የአገር ጥቅም ምናምን ምናምን የሚባል ነገር በአፍንጫው ይተከል በአናቱ ይተከል ጥቅም የሚባል ነገር፣ አባይ የኢትዮጵያ ነው፣ የሰጠው አላህ ነው፣ የሚፈልቀው ከኢትዮጵያ ነው። ከማን ጋር ነው ሄደ የምትደራደረው? የምን ጥቅም ነው? ዲፕሎማቶች እስከ ዛሬ ድረስ ስታደርጉ የነበራችሁት ይኸው live ኣችንን እንግዲህ መልእክታችንን እንዳናስተላልፍ ሆን ተብሎ አሜሪካኖችና ግብጾች hack እያደረጉ ነው። መልእክታችን እንዳናስተላልፍ ድምጻችን እንዳይደርስ እየቆራረጡ ነው፣ እየቆራረጡ ነው። ድምፄን እየቆራረጡ ነው። ይሄ የሲአይዎች። ስለዚህ ዲፕሎማቶች እስከ ዛሬ ድረስ ኢትዮጵያ ከሌላ የኢትዮጵያ ዲፕሎማቶች ከሌላ አገር ጋር ያለን ጉርብትና ከአላህ ሀጀር ለማግኘት ብቻ አስባችሁ ተግባባን ስታደራድሩ ከነበረ well፣ ከዛ ውጪ አላህ በሰጠን ነገር ላይ፣ አላህ በሰጠን ንብረት ላይ፣ አላህ በሰጠን ውሃ ላይ ከማንም ጋር አንደራደርም። ከግብጽ መግጠም ከግብጽ ጋር ግብጽ ሽንታም ነው። እኔ ነኝ እኮ የማውቀው ከአስከበ ምን ውስጥ እየተቆራረጠ ነው። ግብጽ ሽንታም ነው። እንዴት ግብጽ ታስፈራራሃለች? ያውም ይሄን ኩሩ ኢትዮጵያ ሕዝብ ተግባባን። ይሄ አሜሪካ ምናምን ይሄ ነጫጭባ ምንም የሚቀርብን ነገር እንደውም አንፈልግም ከነሱ ጋር ዲፕሎማትም ምንም ነገር። አላህ በራሱ ተማምኖን እኛን ሊያኖረን እንጂ በአሜሪካ አማካይነት እንድንኖር አይደለም። ግብጽ አሸርጋድ ነው። Shit፣ እየቆራረጡ ነው ድምፄን እንዳልሰራ እየተፈታተኑ አሜሪካኖችና ግብጾች። ስለዚህ ውሃው የኛ ነው። ከግብጽ እንፈልጋለን። ከአሁን በኋላ ለግብጽ ማለት ነው በድርድር ሳይሆን አዝነን የምንሰጣት ወይ ደግሞ የምንለቅላት ውሃ ካልሆነ በስተቀር በድርድር የሚሄድላት ውሃ በምንም አይነት ተአምር አይኖርም። አባይን አስፈላጊ ከሆነ ኢትዮጵያ ላይ አንሸራሽሮ በዚህ በኦሮሚያ ሄዶ፣ በአማራ ክልል ሄዶ፣ በትግራይ ሄዶ እንዲህ ተንሸራሽሮ ሙሉ ኢትዮጵያ ለሁሉም ነገር፣ ለልማት፣ ለመብራት፣ ለግብርና፣ ለሁሉም ነገር የኢትዮጵያን ሕዝብ ካጠገበ በኋላ ከተረፈን ለግብፅ ልንሰጥ እንችላለን። ከዛ ውጪ በድርድርም በዲፕሎማትም ምን ይቀርበናል እኛ ከግብፅ ጋር? እስኪ እንደው ውሃውን ብንቆርጥ ያ ኢትዮጵያዊ አይደለም፣ ባንዳ ሸርጋጅ ነው። ይሄ የክብር ጉዳይ ነው። ርስ የክብር ጉዳይ ነው። የኢትዮጵያዊነት ጉዳይ ነው። ተግባባን። ክብር ደግሞ ክብር ነው እንዴ! አባቶቻችን ያወረሱ ነገር ናት እኮ እንዴ! ለጣሊያን ያልተንበረከከች ሀገር አሜሪካ ስለኛ ሄዳ ጣሊያን እንድጠይቅ እሱን አታስቡ። ተግባባን። ሩቅ ናት፣ እንዳንገጥማት እንኳን እሷ ሩቅ ናት። ያለው ነጫጭባ የነጭ አምላኪ የነጭ አሸርጋጅ ዲያስፖራው ነው። አሜሪካ ያለው ዲያስፖራ ነው እኛን ያስናቀን።
ዲያስፖራው ላይ እንዴት ጭራሽ live ማስተላለፍ አልቻልኩም። እየቆራረጡት ነው። Thank you። ሌላ ጊዜ እገባለሁ። መሀይም ነጫጭባ ፈርቶ ነው እኮ፣ እየቆራረጡ ነው። ይኸው